የደራሼ ብሔረሰብ በደቡብ ኢትዮጵያ ክልል ውስጥ ከሚገኙ ብሔረሰቦች ውስጥ አንዱ ነው። ታዲያ እኚህ ብሔረሰቦች ከጥንት ሀገረሰብ እውቀት የተወረሰ ከቀርከሃ ሸንበቆ የተሰራ የትንፋሽ ሙዚቃ መሳሪያ አላቸው። ይህ የሙዚቃ መሳሪያ የጃዝ የሙዚቃ ስልት እንዳለውም ይነገርለታል። ፊላ ሙዚቃና ውዝዋዜን በአንድ ጨምቆ የያዘ ልዩ የባህል እሴት ስለመሆኑና በብሔረሰቡ ዘንድ ለልዩ ልዩ ባህላዊ ክዋኔዎች እንደሚጠቀሙበት አዲስ ዋልታ ቴሌቪዥን ያነጋገራቸው የብሔረሰቡ ተወላጆች እንዲህ ያብራራሉ።
ፊላ በሶስት መልኩ መግለጽ እንችላለን። አንደኛ ሙዚቃ ነው። ሁለተኛ ዳንስ ወይም ውዝዋዜ ነው። ሶስተኛ የሙዚቃ መሳሪያ ነው። ፊላ ሙዚቃ ነው ብለን ስንል ዝቅተኛው የፊላ ቡድን 24 አባላት ነው። ከፍተኛው 48 ነው። እነዚህ 48 ፊላዎች ከቀርከሃ የተዘጋጁ ፊላዎች የሚፈጥሩት ጣፋጭ ማራኪና ሳቢ የሆነውን ድምፅ ነው ሙዚቃ ብለን የምንለው።
ፊላ በደራሼ ብሔረሰብ ዘንድ እጅግ በጣም ተወዳጅ የትንፋሽ የሙዚቃ መሳሪያ ነው። የትንፋሽ ሙዚቃ መሳሪያው እስካሁን በተረጋገጠው መሰረት 7 አይነት ኖታ አለው። በአጋጣሚ ዶክተር ሙላቱ አስታጥቄ፣ ሌሎችም የኢትዮጵያ ሙዚቃ ሰዎች በአፍሪካ ብሎም የጃዝ የሙዚቃ መሰረት ነው ብሎ ያነሳሉ። ይህን ሙዚቃ ትንፋሽ ሙዚቃ መሳሪያ ደራሼዎች እንዴት ጀመሩ ብላችሁ ብትሉ ጥንት ጀምሮ ከደራሼ ጋር የተዋሄደ ነው።
የደቡብ ኢትዮጵያ ክልልን ሰፊ ባህልና ጸጋ ገና ዓለም ያላወቃቸው እምቅ ትውፊቶች ያሉበት ሲሆን የደራሼ የፊላ ጨዋታ ደግሞ አንዱ ነው። ለዚህም የተደበቁ ሀገራዊ ሀብቶችን፣ ባህሎችን በማጉላትና በማንጸባረቅ ረገድ በዕለቱ ለብሔረሰቦች አዲስ ዋልታ ቴሌቪዥን የሰጠው የእውቅና ሽልማት የራሱ የሆነ ትልቅ አስተዋጽኦ ከማበርከት ባሻገር ለሌሎች ሚዲያዎችና ድርጅቶች በትብብር ሀገራዊ ለውጥ ማምጣት እንደሚቻልም የታየበት ነው ተብሏል።
በርካታ ለሀገርም አስተዋጽኦ ሊያበረክት የሚችል ጸጋ ያለበት የባህል ጸጋ ያለበት ክልል ነው። ከነኚህ መካከል አንዱ የድራሼ ብሔረሰብ የፊላ ሙዚቃ ነው። በየአካባቢው ያሉ ባህላዊ እውቀቶችን፣ ሀገራዊ የሆኑ ጸጋዎችን እንደዚህ ትልልቅ መድረክ ላይ አምጥቶ እውቅና መስጠት አንደኛ እውቅናው የተሰጠው ለቡድኑ ሳይሆን ይሄንን ጠብቆ ላቆየው ሕዝብ ነው፣ ማህበረሰብ ነው ማለት ነው እና የራሱ የሆነ ትልቅ አበርክቶ ይኖረዋል። እንደ ክልል እኛም ይህንን የፊላ ሙዚቃ በዩኔስኮ እንዲታወቅ በርካታ ስራዎች ሰርተናል።
በትብብር ስራ መሰራት እንዳለበት ትልቅ ገላጭ ነገር ነው። ምክንያቱም ደራሽ ማህበረሰብን እዚህ አምጥቶ art ላይ ሙዚቃ performance ላይ ሲያሳየን ማለት ተደራሽ እያደረገ ነው። በየቀኑ እናንተ ሄደን የማናገኘውን art ያለንን ሀብት እያሳየን ነውና ከተባበርን ሁላችንም የራሳችንን role በራሳችን አቅም ከሰራን ትልቅ ነገር እንዳለው ያሳያል። እኔ ዛሬ እንግዳ ሆኜ መጥቼ ለነሱ gift ሰጠሁኝ እንጂ ምስጋናውን ሰጠሁኝ እንጂ ትልቁን ስራ ዋልታ ነው የሰራው። ግን የቱሪዝም ስራ ነው፣ የ culture ስራ ነው። ስለዚህ ሁላችንም ተባብረን ስንሰራ ከፍ ያለ ነገር ላይ መድረስ እንችላለን። ከፍ ያለ ነገር ማድረግ እንችላለን።
የቱሪዝም ሚኒስትር ዴኤታ ሌንሳ መኮንን አክለው እንዳሉትም እንደ ሀገር የኪነ ጥበብ አንድምታው በተለይም በወጣቶች ላይ ትልቅ ሚናን መጫወት የሚችል ነው ሲሉ ተናግረዋል። የእንዲህ አይነት ውድድሮች ተጠናክሮ መቀጠል ደግሞ ታሪክን በማጉላት የሀገሪቱን የቱሪዝም አቅም ለማጎልበት ፋይዳው ብዙ ነው ብለዋል።
ሙዚቃን አይተናል። የ art፣ የስነ ጽሁፍ፣ የግጥም እያለ ቢቀጥል እና ተደራሽ መሆን ቢችል ብዙ ወጣቶች የሚያሳትፍ ቢሆንና ቢሰፋ impact ኡ ሰፊ ነው የሚሆነው። Impact ኡ እንግዲህ feel የምናደርገው እዚሁ ማህበረሰባችን ውስጥ ብቻ ሳይሆን ባህላችንን ለዓለም ለማስተዋወቅ እንደዚህ አይነት ተሰጥኦ ያላቸው ልጆች በደንብ artistic በሆነ መንገድ story telling ኣችንን ለዓለም ማሳየት ይችላሉ። ያንን በጣም ያጠናክርልናል። Culture ኣችንን ደግሞ እኛ በደንብ preserve ካደረግነውና በደንብ ከያዝነው ደግሞ modern ና culture ኡን mix እያደረግን ካስተዋወቅን የቱሪዝም ሀብታችንን በደንብ የምንነግርበት፣ በደንብ የምናስተዋውቅበትና በደንብ ስራ ላይ የምናውልበት፣ ቱሪስቶችን እንዲመጡ የምናደርግበት ይሆናል ማለት ነው።
አሁን ያለንበት የዓለም ሁኔታ መረጃን በማጋራትና ተደራሽ በማድረግ ረገድ የሚዲያው ኢንዱስትሪ ትልቁን ሚና የሚጫወት በመሆኑ ያሉንን ሀብቶች ለዓለሙ ማህበረሰብ ለማስተዋወቅና ለማሳየት ሊሰራ ይገባል ያሉት ሚኒስትሯ የሌሎች ሚዲያዎችም ተቀዳሚ ተግባር እንዲሆን ጥሪ አቅርበዋል።